ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቤተሰቦች እስከ መጨረሻው ተከታተሉ ዘንድ በአክብሮት እጠይቃለሁ። ወደዛ ከመሄዴ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ቪዲዮውን ከወደዳችሁት ደግሞ እንዲሁም like በማድረግ share በማድረግ ለወዳጅ ለቤተሰቦ ያጋሩ እላለሁ። ቤተሰቦች ዛሬ ደግሞ ለእናንተ ጠቃሚ የሚሆን ቪዲዮ ይዤላችሁ መጥቻለሁ። ቤተሰቦች እንደምታዩት የተልባ ማስክ ነው ማለት ነው። ዛሬ ለፊታችን ጥርት የሚያደርግ የልጅ ፊት የሚያደርግ ቆንጆ ማስክ ነው። በጣም ተወዱታላችሁ። እዚህ ላይ እንደምታዩት እንግዲህ ተልባ ነው፣ ንጹህ ተልባ በደንብ የተለቀመ ተልባ ነው። በጣም አሪፍ ነው እውነት። ብዙ ክሬም እየገዛን ብራችን ከምናጠፋ እንዲሁ በቀላሉ ነገር በቤታችን ብንጠቀም ይሄን በጣም አሪፍ ነው። ለውጥ ታገኙበታላችሁ። ብጉር ወጥቶባችሁ፣ ጠባሳ ሆኖ የቀረባችሁ፣ ጥቁር ነጠብጣብ ነገር ያለባችሁ በእውነት በጣም ነው የሚያስቀው ቤተሰቦች። እንደምታዩት ነው እንግዲህ በዚህ መልኩ እዚህ ላይ እሳት ላይ ጥደውና አጥቢዋለሁ ተልባውን ማለት ነው። እንግዲህ እናንተ ማጥባችሁ እንደዚህ አንድ ብርጭቆ ውሃ፣ እኔ ለብቻዬ ስለሆነ ብዙም አላበዛውም። ውሃ ግማሽ ብርጭቆ ከፍ ያለ ነው ያደረኩት ማለት ነው። እንግዲህ እንደዚህ አድርገን ከእሳት ላይ እንጥለውና በደንብ እስኪበስል ቢያንስ አንድ 15 ደቂቃ በደንብ አድርገን ከእሳት ላይ ጥደን እናንተከትከዋለን ማለት ነው። ቪዲዮን እየተከታተላችሁ ቤተሰብ እና በጣም ትወዱታላችሁ። በእውነት እኔ ፊቴም በጣም ያጠራልኝ ማስክ ነው። እኔ ፊቴ ላይ ብዙ ጊዜ ሌላ ነገር አልጠቀም። ፊቴ የኔ ቆዳ ስስ ስለሆነ እና በጣም እቸገር ነበረ፣ ምን ልጠቀም እል ነበር እና ስሞክረው ግን በእውነት ቤተሰብ በጣም በጣም እኔ ለራሴ ገርሞኛል። ራሱ ለውጡን በ2 ቀን ነው የምታዩት። በቃ እንዲህ ስትቀቡት እንትናችሁ ፊታችሁ ራሱ በጣም ልስልስ ነው፣ soft ነው የሚሆነው እና ተቀቡት ቤተሰብ። ያው በቀላል ነገር ነው፣ ምንም ብዙ ወጪ የሚያስወጣ አይደለም። ከማንኛውም ሱፐር ማርኬት ላይ ይገኛል ማለት ነው። ማንኛውም ሱፐር ማርኬት ላይ ሄዳችሁ ብትገዙ ወይም እንዲሁም አጣርም ቦታ ይገኛል፣ ሱፐር ማርኬት ቦታዎችም ላይ ይገኛሉ። እና እኔ እንደዚህ እንግዲህ ጥጄዋለሁ። እስከሚፈላ እንጠብቀውና ቤተሰብ መጨረሻ ላይ እስከ መጨረሻው ያው እንግዲህ በዚህ መልኩ ፈልቷል ማለት ነው።
እንደምታዩት ቤተሰብ በዚህ መልኩ
15 ደቂቃ ነው በደንብ አድርጌ የማንተከትከው እና በጣም በእውነት የሚገርም ማስክ ነው ቤተሰብ። እኔም በቅርብ ጊዜ ቢያንስ እኔ ይሄንን ማስክ መጠቀም ከጀመርኩ ቢያንስ አንድ 3 ወር የሆነኝ ነው። ፊቴ በጣም ነው የጠራው፣ በጣም ማለት ነው።
ምንም አይነት ክሬም ስለማይስማማ
እና በጣም ቆንጆ ማስክ ነው ቤተሰቦች።
ምንም አይነት ነገር ክሬሞች አልጠቀምም፣ ግን የሆነ ሳለ ይሄንን ስሞክረው እኔ ይሄንን ወደ 4 ወር ምናምን አካባቢ ይኸው ሁልጊዜ የምጠቀመው ማስክ ነው ፊቴ በጣም ነው የሚያምረው guys፣ በእውነት ጥቋቁር ነገሮችን ያነሳል።
ማለት ነው። አንደኛ ለፊታችን ምንም ጎጂ ነገር የለውም፣ ስለሌለው
በተለይ የጥቋቁር የብጉር ጠባሳ ምናምን ካለባችሁ ብድግ ነው የሚያደርገው እና ያው በዚህ መልኩ በጣም እያበሰልኩት እንግዲህ ደግሞ በስቶ ሲጨርስ እንዴት እንደማጠለው ደግሞ አሳያችኋለሁ ቤተሰቦች።
ምንም የሚጎዳን ነገር የለም ማለት ነው። እንግዲህ ቤተሰብ በጣም ነው። በደንብ አንተክትኩት ማለት ነው። እንግዲህ ደግሞ እንዴት ማድረግ እንደማጠለው ምናምን
ያው በጣም የሚገርም ማስክ ነው የእውነት በጣም ማለት ነው።
ቪዲዮውን like በማድረግ እንዲሁም share በማድረግ ብቻ እናንተ ቪዲዮውን
በጣም ነው የተገረምኩት። እንደዚህ ፊትን የህፃን ልጅ የሚያደርግ ማስክ ያለ ብዙ ወጪ ማለት ነው።
ማለት ነው
በቤታችን ቀለል ባለ ወጪ።
እንዲሁም ደግሞ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው።
እሺ ቤተሰብ፣ አሁን በእንደዚህ አይነት ሰፋ ያርዬ በደንብ በማጥለያ አጠለዋለሁ ማለት ነው።
እናንተ በጨርቅ
አያችሁት? አሁን ማጥለያ ላይ አጥልሌ
ማጥለያ ነገር በዚህ የሚባለው ማጥለያ ነገር አለ።
ደግሞ በደንብ እንዴት እንዳጠለልኩት አሳያችኋለሁ።
በዛ ነው ያጠለልኩትኝ።
ትችላላችሁ።
ይኸው ቤተሰቦች እንግዲህ አጥልሌዋለሁ። ውሁ በዚህ መልኩ ነው። በእውነት በጣም ወፍራም ነው። አያችሁት እንዴት ወፍራም እንደሆነ፣ በጣም ወፍራም ነው። እጃችሁ ላይ ስትይዙት ደግሞ በጣም ነው በቃ እንትን አይልም እና በጣም ነው የሚወፍረው። አሁን ይህንን ማለት ነው እኔ ሁሉን በአንዴ አይደለም የምጠቀመው፣ የሚበቃኝን ያህል ወስድና የተረፈኝን ደግሞ ፍሪጅ አስቀምጬ በየቀኑ እያወጣው እጠቀመዋለሁ ማለት ነው። የሆነች እቃ ላይ እናስቀምጥና በዛች እቃ አድርገን ፍሪጅ እናስቀምጣታለን። አሁን እኔ በእንደዚች አይነት እቃ ይኸው እዚህ ሞልቼዋለሁ ማለት ነው። አሁን ይህንን ፍሪጅ አስቀምጠዋለሁ ማለት ነው። እና በየቀኑ የሚያስፈልገኝን ያህል እየወሰድኩ እጠቀማለሁ ማለት ነው። ቤተሰቦች፣ እንግዲህ ቪዲዮ ይዛላችሁ የመጣሁት ይህን ይመስላል። ከወደዳችሁ ደግሞ like በማድረግ እንዲሁም share በማድረግ አበረታቱኝ ማለት ነው። ቤተሰቦች፣ በሌላ በቀጣይ ቪዲዮ እስከምንገናኝ ሰላሙን።